ቀልጣፋ አገልግሎት ለመስጠትና ተጠያቂነትን ለማስፈን እየሰራ መሆኑን የአማራ ክልል ፍትህ ቢሮ አስታወቀ። ቢሮው የ6 ወራት የስራ አፈጻጸሙን በደሴ ከተማ ገምግሟል። ደጀን አምባቸው ተጨማሪ ዘገባ አለው።
የፍትህ ትራንስፎርሜሽን እቅድ ትግበራ ከ2016 ዓ.ም ጀምሮ ባሉት 3 ዓመታት ተግባራዊ የሚደረግ ቀልጣፋ የአሰራር ስርዓት መዘርጋት፣ የቆየውን አሰራር ዘመናዊ ማድረግ፣ በስነ ምግባር የታነጸ የሰው ኃይል የማፍራትና የህግ ማሻሻያ ማድረግ የሚሉ ዋና ዋና ማዕቀፎችን የያዘ ነው። የአማራ ክልል ፍትህ ቢሮ የ2017 በጀት ዓመት የ6 ወራት የስራ አፈጻጸሙን በደሴ ከተማ በገመገመበት ወቅት በፍትህ ትራንስፎርሜሽን ትግበራ አበረታች ውጤት መመዝገቡ ተነስቷል።
ለማህበራዊ ፍርድ ቤት ዳኞች በ2016 2017 ግማሽ ዓመት ላይ ስልጠና በአግባቡ ሰጥተን ወደ ስራ ማሰማራታችንና እነዚያ የማህበራዊ ፍርድ ቤት ዳኞች በአካባቢው ባህል፣ በአካባቢው ወግ፣ በአካባቢው በተቀመጠላቸው ሕግ መሰረት የፍርድ አገልግሎት እንዲሰጡ በማድረግ ረገድ ያለባቸውን ጉድለቶች አስተካክለው በአግባቡ ማህበረሰቡን ፍትህን በአካባቢ፣ ፍትህን በዛው በቀበሌ ደረጃ የተደራጀ ስለሆነ እንዲሰጡ በማድረግ ረገድ ስልጠና የሰጠንበትና ሰላም በሆነበት አካባቢ የተሻለ አገልግሎት እየሰጡ ያሉ መሆኑን።
እኛ ሴክተሮች ጋር ተያይዘው የሚሰሩ በርካታ ተቋማቶች አሉ። እነዚህ ተቋማቶች ጋር የመጀመሪያ የምንሰራው የመከላከል ስራው ላይ አዘውትረን እንሰራለን። እያንዳንዱ ሴክተር የራሱን ስራ አጥርቶ እንዲሰራ፣ አጥርቶ በሰራ ቁጥር ደግሞ ለፍትሐ ብሔርም ሆነ ለወንጀል የተጠያቂነት ጉዳይ ስራው ሊቀንስልን እንደሚችል ስለምናውቅ ከአጋር አካላት ጋር በተገቢ ሁኔታ ተቆራኝተን ነው የምንሰራው።
ለውጥ እያመጣንበት፣ ህብረተሰቡን የማገልገል ስሜት እያደገ የመጣበት፣ የመንግስትና የህዝብ ጥቅም በማስከበር፣ የህግ በላይነት በማረጋገጥ፣ በተለይ ደግሞ አሁን ክልሉ እንደምታውቀው በጸጥታ ችግር ውስጥ ያለ ክልል እንደመሆኑ መጠን በዚህ ወቅት ነው ህግ የሚጣሰው፣ ማህበረሰብ የሚጎዳው፣ ፍትህ የሚዛባው። ስለዚህ ይህም በጥብቅ ዲሲፕሊን እየገመገሙ በመምራት አኳያ የፍትህ ትራንስፎርሜሽኑ የማይተካ ሚና እየተጫወተ እንዳለ፣ ቀሪ ስራዎችን ደግሞ አቅጣጫ የምንቀመጥበት የምንሰጥበት መንገድ ነው ብለን ነው የምንወስደው።
የሰላም እጦት፣ ሐሰተኛ የሰውና የሰነድ ማስረጃ መበራከት ለፍትህ ስርዓቱ እንቅፋት እየሆነ መምጣቱን ያነሱት ተሳታፊዎቹ በፈተናዎቹ ውስጥ ሆኖም በቁርጠኝነት ማገልገል ተገቢ እንደሆነ ጠቅሰዋል። የአማራ ክልል ፍትህ ቢሮ ኃላፊ ብርሃኑ ጎሽም በትራንስፎርሜሽን እቅዱ ከ3000 በላይ የማህበራዊ ፍርድ ቤት ዳኞች ስልጠና አግኝተዋል ብለዋል። ቀልጣፋ አገልግሎት ለመስጠትና ተጠያቂነትን ለማስፈን እየተሰራ እንደሆነ የገለጹት ኃላፊው በአሰራር ግድፈቶች ምክንያት ከ20 በላይ ሰራተኞች የተለያዩ አስተዳደራዊ እርምጃዎች መወሰዳቸውን ገልጸዋል።
ህብረተሰባችን አገልግሎት አሰጣጥ በቅርብ እንዲያልቅ ያደርጋሉ። ጉልበቱ እንዲቀንስ ያደርጋሉ። ማህበራዊ መስተጋብራቸው ደግሞ እንዳለ እንዲቀጥል ያደርጋሉ። የአሸናፊና የተሸናፊነት እሳቤ ይቀንሳሉ ማለት ነው። ሁለተኛው ሪፎርሙ ላይ እየሰራ ነው የተቋማችንን አመራርና ባለሙያ ስነ ምግባሩ እንዲስተካከል ነው፣ አቅሙ እንዲስተካከል ነውና ባለፉት 6 ወራት ብቻ ከ20 ባለሙያዎች በላይ ከ15 ቀን ደሞዝ እስከ ከከፍተኛ ደረጃ ወደ ዝቅተኛ ደረጃ እንዲመለሱ አድርገናል።
ተቋሙን ለማዘመን የተለያዩ ስራዎች በመሰራት ላይ መሆናቸውን ያነሱት አቶ ብርሃኑ የፍትህ ፍኖተ ካርታ መዘጋጀቱንና በሂደት ተግባራዊ ለማድረግ እየተሰራ መሆኑንም ጠቅሰዋል። ቅንጅታዊ አሰራር በተሻለ ሁኔታ ስለመተግበሩም አመላክተዋል።
የአንድ ተቋም ላይ የሚቆም ስራ አይደለም። ስለዚህ ከሪፎርማችን ውስጥ አንዱ ትልቅ ቁልፍ አድርገን የያዝነው የፍትህ ተቋማትን የእርስ በርስ የቅንጅታዊ አሰራር ማጠናከር አለብን። ከጠቅላይ ፍርድ ቤት ጋርና በተዋረዶቹ፣ ከፖሊስ ኮሚሽን በተዋረዱ፣ ከማረሚያ ቤትና ከተዋረዱ እንዲሁም ፍትህ ቢሮና በተዋረድ ያሉ ተቋማት የጋራ እቅድ አቅደው፣ የጋራ መግባቢያ ስምምነት ተፈራርመው፣ የጋራ ተግባራቸውን ለይተው በጣም በጥብቅ ቅንጅት እየሰሩ ነው ያሉት።
የፍትህ ስርዓቱ በክርክር ሂደት ጉልበት፣ ገንዘብና ጊዜን እንዳያባክን በፍትህ ትራንስፎርሜሽኑ ዲጂታላይዜሽን ትኩረት ተሰጥቶት እየተሰራ እንደሆነም ጠቅሰዋል።